ስመጣ እብዙ ይጮሃል። ምንድን ነው ስላቸው ምንም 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 ይሉኛል።
እማማ እማማ እርግጥ አድርጎ ንቅል አረገባት፣ እርግጥ አድርጎ ንቅል አደረጋት ብላ ሰፍሰፍሰፍ ስትል
ቀሚሷን ቀበሩ። አደይ አበባ ያለችበትን ቀሚሷ ቀበሩብኝ።
እና እንዲህ ብላ ታይኑሯል። እዚህ ጋ ነው በቃ ቆሻሻ መስላለች እሷ እንዲህ ብላ ያቺ የተወጋችው።
እንኳን ነፍስ ዶሮ የገደለ እንኳን አልመሰለውም። ቀጥ ብሎ ነው ይሄድ ያለው።
ምሳ የሚያልፍበት ሰዓት አለ። እሱንም ካጣው ማለት ነው። እንደዛ ነው ያሳደግኩ እኔ ልጄ።
ሳይ መንጫ ሁሉ ከዚህ ውስጥ እንዲያወጣና እንዲያዘ በዚህ ነው የምጨርሳችሁ፣ ሁላችሁንም በዚህ ነው የምጨርሳችሁ እያለ
እዚች ጋ አበባ አለችባት፣ እንደዚህ አበባ እንደዚህ ይዛለች፣ እንደዚህ ብላ እንዲህ ብላለች። በቃ አሁን
ከጀርባዋ ነው የተወጋችው። ደሙ እንዲህ ይፍለቀለቃል።
ልጅ ነው ቀጠፈኝ። ይሄ ሰውዬው እንዲሁ ቆሞ እንዲህ ብቀደው እኔም ደስ ይለኛል።
ይሄ ያማል በጣም።
እንተዋወቅ። ስምሽ ማን እንበል?
ስሜ ሜሮን።
ሜሮን።
አዎ።
በጣም ነው ያዘን ነው። እግዚአብሔር ያበርታችሁ። አራስ ነሽ?
አዎ።
የስንት ጊዜ ሆነሽ?
40 ቀን።
2 ወር አልሞላሽም?
አዎ።
2 ወር አልሞላሽም?
አልሞላ።
ሁኔታው ሲከሰት እዚህ ነበርሽ? የት ነበርሽ አንቺ? እስኪ ምንድን ነው የሆነው ንገሪን እስኪ። ያየሽውን ያወቅሽውን መቼ ነው?
ሁኔታ ሲጀምር እዚህ አልነበርኩም እኔ።
የት ነበርሽ?
ውሃ ልቀዳ ነው የሄድኩ።
የበዓል ቀን። እሺ።
አዎ፣ ውሃ ከተማው ላይ የለም ነበረ። ውሃ ልቀዳ ወጣ።
እሺ እኮ ስትመለሺ ምንድን ነው የገጠመሽ? ያየሽው እንዴት ነበር?
እኔ ውሃ ልቀዳ ሲሄድ ከጀርባ እየጮሁ ነው ሰው ስለኝ ማንም ምንም የለም እኔ አሁን ነው የመጣው ስላቸው እዚቹ ነው ቅርብ ነው የኔ ሄድኩት፣ ይኸው ይሄ ግቢ ነው። ከዛ ወደም ብስለኝ ሮጬ ስመጣ ሰው ይሄ ሞልተዋል። እኔ የማውቀው ነገር የለም። ልጄ ትንሿ ህይወታ ያለፈ ተሸክሞ መንገድ ላይ ስመጡብኝ ምናንም አላየውም፣ ጫፏን ብቻ ነው አየው። ከዛ እዛው በቃ አዞረኝ። ሮጬ ስመጣ ያችንም ደገሙኝ መንገድ ላይ። አሁን እየተረፈችልኝ ምንም አውቀው ነገር የለም። ስመጣ እብዙ ይጮሃል። ምንድን ነው ስላቸው ምንም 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 ይሉኛል። አሁንም ኧረ ተው ንገሩኝ ስላቸው ምንም ይሉኛል። ሮጬ ቤት ስገባ እቺ ተኝታለች፣ በሩ ተቀዳድደዋል። ምንም እቺ ሳያት ደህና ናት ተኝታለች። ብድግ አረኳትና ሰው እምቢ ያለኝ በግድ ነው እቺን ራሱ የሰጠው በቃ የሞተች መስሏቸው ማለት ነው። በግድ በቃ የሆነች እናቴ ተቀበለችኝ፣ ሰጠዋት። ከዛ ወደዚህ ዞር ስል ደምና የትልቋ ልጄን ቀሚስ አየው፣ አነሳውኝና ሮጬ ሄድኩ። ከዛ በቃ ይሄ ነው የተደረገ ድርጊት። እኔ ሴት ምንም አውቀው ነገር የለኝም። ልጄ እንዴት እንደሆነች እብዝ ነው የሚያውቀው። እኔ ምንም አውቀው ነገር የለም።
ትንሿ ማለፏን ማታ ነው የሰማሽው?
ትንሿ ማለፏን ቆይቼ ነው ሰማሁ። ደህና ናት ትድናለች ያሉኝ፣ ደህና ናት ትድናለች ያሉኝ። መጨረሻ በቃ የጎረቤቶቼ እያለቃቀሱ በቃ እቺ ግቢ ያሉኝ፣ እቺን አጥቢ ያሉኝ። ምክንያት አርግቶ እቺን ግቢና አጥቢ ልትሞት ነው እሷም አሉኝ። እኔ ትቻት ሄድኩ። ሬሳ ወንድሜ ነስሬ አቅፏት መጣ ከጎረቤቶቼ ጋር። ምንም ነገር አላውቅም። በቃ ያችም ህይወታ ያተረፈልኝ ጎረቤቶቼ ስሙ ይባረክ ተረጬ ይባላል። አላውቀውም ወይ ዘመድ አይደለን። ለበዓል ነው እናቷ ጋር የመጣ። ትቶ መሄድ መፍቱ ነው፣ ግን ልጅ ስለሆነ ወንድም እህት ስለሆነችው ደሙን አየ ስናዛዝነው ልጄን ህይወቱን ያተረፈ ወንድሜ ተረጬ በከና አልጠየቀኝም። በቃ እኔ የማውቀው ነገር ምንም የለም። ምንም ጎረቤቶቼ ናቸው አሁን የማውቀው። ወሬም አላውቅም፣ ንግግርም አላውቅበት። እንኳን ልጅ ሬሳ ይዞ ምንም አውቀው ነገር የለኝም። ወንድሜ ተረጬ ነው በቃ ህይወቷን ያተረፈልኝ። ይዞ ሄደ ሌሊሳ በቃ ስማቸውን አላውቅም፣ እሱ ያውቃል። እንዴ ላውራ እሺ፣
ከዛ በፊት ቤት ይመጣ ነበር እንዴ እሱ?
ቤት ይመጣል፣ ይጠጣል፣ ይበላል፣ ይሄዳል።
የዛን ቀን ቡና ጠርተሽው ነበር እንዴ ለበዓል?
አልጠራውም። እኔ ጥላቻቸው እዛ ነው። የእሱን እንዴት ነው መጥቶ ልጆች ላይ የተወጣ። እኔ ምንም አውቀው ጥላቻም የለም።
እንጂ ቤት ይመጣል ሌላ ጊዜ?
ቤት ይመጣል። ሌሊትም 5 ሰዓት ከምሽቱ 5 ሰዓት መጥቶ በልቶ እስከ ቤቱ ሸኝቶ ይመጣል። ስመጣ ይሄ ሰው ሲመጣ ምግብ ስጪ ይለኛል። እሺ ይላል። ሁሌም እንደሰጠው ነው። ግን ሳህኔን አልሰጥም። በፌስታል ቋጥሬ እሰጣለሁ። ይሄ ነው።
ከዛ ደረጀ ይሸኘዋል እስከ ቤቱ።
እስከ ቤቱ ሸኝቶ ነው። አንተ ምን አገባ በላ አይሄድም ስለው ምን አገባሽ ይለኛል። ምንም ይሄ ምንም አውቀው ነገር የለም። ቀሚሷን እንኳን አላየሁም ልጄ። ቀሚሷን እንኳን ቀበሩብኝ። እንኳን እስክሬን ሊያሳዩኝ ቀሚሷን ቀበሩ። አደይ አበባ ያለችበትን ቀሚሷ ቀበሩብኝ። አላሳዩኝም። የ3 አመቷን አላሳዩኝም። ለዛ ነው የተሰማኝ እንጂ እስክሬንን እንኳን ባይ ይቆርጥልኝ ነበር።
ስራ ትሰሪ ነበር እንዴ አንቺ ከዛ በፊት?
አዎ እሰራለሁ።
ምን ትሰሪ ነበር?
እኔ የምሰራ ልብስ፣ የሰው ቤት ልብስ አጥቤ ነው ልጆቼን የማሳድገው።
ልብስ ታጥቢያለሽ?
የሰው ቤት ልብስ አጥባለሁ። በቃ ያገኘሁትን ሰርቼ ነው ያሳደግኩት እኔ ልጆቼን። እሱም አየር ካጣው ልጆቼ ምሳ የሚያልፍበት ሰዓት አለ። እሱንም ካጣው ማለት ነው። እንደዛ ነው ያሳደግኩ እኔ ልጆች። ጎረቤት ያውቀኛል። በከረሜላ የሚያታልል ቀን አለ። ስራ የሚጠፋ አለ። እሱም ስራ ያጣ ቀን አለ። እሱ ጫማ ነው የሚሰራ፣ አየር ሁሌ አይመጣም። እሱ ከፊት ለፊት ነው ዱቤ ወስጄ እሱም አልከፍላቸውም። ማልከፍል ቀን አለ። ይሄ ነው እውነቱ። እብዝ ያውቃል። አሁንም ፊቱ የሚሰጥ ጎረቤት ነው እንጂ እኔ ምንም አውቀው ነገር የለም። እብዙ ነው የተረፈልኝ። ወንድሜ ነስሬ አሁን እጁ ተሰብሯል። ከዚህ ጎረቤት እጁ ተወግቷል። የተለያየ ሰው ተጎድቷል። ያ በመላ ነው የያዙት ይሄ ሰውዬ። ሁሉም ሊጨርስ እኔም እቺ ህፃኗም ትልቋም ባሌም ሁሉም ሊጨርስ ነው አመጣጡ። ግን እቺ ትንሽ ጭንቅላታ ሰፊ ስለሆነ አባታን ያዳነች ትልቋ ናት። በመላ ነው የተያዘ። መኪና ትልቁ እዚህ ጋር ቆመዋል። ወንዶቹን እየታገለ እየታገለ ሴት ነች፣ ሩቅያ የምትባል ሴት ነች። ከኋላ ሻርብ ጥላባት በሻርቡ አርግታ ከኋላ ይሄን ወጥራ በጥርሷ ስትይዝ ማንጫውን እየለቀቀ በሱ ምክንያት ነው እንጂ እብዝ ሊጠርግ ነበረ እሱ የመጣ።
አይዞሽ እንግዲህ ቅድም እንዳልኩት በጣም ልብ የሚሰብር ነገር ነው የሰማነው። እግዚአብሔር እንኳን ቀሪዎችን ማተረፈላችሁ።
አሜን።
ሀዘን ከዚህ በኋላ ቤታችሁ እንዳይመጣ እንመኛለን።
አዎ ይሄ ለሁሉም ለብዝም ትምህርት ነው። ልጅ እኔ ብቻ አይደለም እናት እቺ ልጅ የተነጠቀችኝ የጎረቤት የሁሉም ናት፣ የሁሉም ናት። እኔ ብቻ አይደለም፣ ስለ አማትኩ አይደለም። ልጅ ማለት አበባ ነው። ልጅ ማለት ነገ የሚያድግ ነው። ልጅ ማለት ምንም አቅም ከብት እንኳን እየመረጠ ነው የሚበላ አይደለ? ልጅ ግን ምንም አያውቅም። ልጅ ነው ቀጠፈኝ። ይሄ ሰውዬው እንዲሁ ቆሞ እንዲህ ብቀደው እኔም ደስ ይለኛል። ግን ይሄ ለምንድነው ዝም ያልኩት? ያተረፈልኝ የዝዋይ እብዝ የባቱ ከተማ እብዝ እስክፈርድ እኔ ምንም ማድረግ አልችልም። ምክንያቱም ደም ነው ከመሬት ላይ ያገኘሁት እንጂ ልጄን አላገኘሁም። እኔ ምንም አውቀው ነገር የለም እዚህ ጋር አላየሁትም። ራሴንም ያወቅኩ ይሁድ ሞተች ያመንኩ መሞተን ሰኞ ነው በቃ ሰኞ ጠዋት መሞተንም ያረጋገጥኩ ምንም ደነዘዝኩ።
ሲነጋ የለችም።
ሲነጋ የለችም። በቃ አደይ አበባ ነው የሄደችልኝ ጠዋት። አደይ አበባ በተን የለችም። በቃ ይሁድ አገኘኋት አደይ አበባ ስትል በቃ የማውቀው ነገር የለኝም። የሞተች አልመሰለኝም።
ሰኞ ነው በቃ መሞታን በደንብ በደንብ ያረጋገጥኩ።
አይዞሽ እሺ፣ እግዚአብሔር ያበርታችሁ። ሀዘናችሁን የሀዘን መጨረሻ አድርግላችሁ፣ የሀዘን ዳርቻ ይሁን። በርቺ። ትልቋንም እንኳን እግዚአብሔር አተረፈልሽ። እሱ ያው የምድር ሕግ፣ የምድር ፍትህ፣ የምድር ሕግ ቢዛባ እንኳን የሰማዩን አያጣውም። በጣም ነው የምናመሰግነው። እሺ፣ እግዚአብሔር ይፍቀድ። በጣም እርግጠኛ ሆኜ ነው የምነግርሽ። እግዚአብሔር ከፈቀደ ተመልሰን እንመጣለን፣ እናገኛችኋለን። ይሄንን ቪዲዮ ዓለም ላይ ያለ ሕዝብ በሙሉ ነው የሚያየው። ብዙዎች ይደውሉላችኋል። ለልጅቱም ማሳከሚያ የሚሆን ነገር ይገኛል ብዬ ተስፋ አድርጋለሁ። በሱ ጉዳይ እግዚአብሔር ከፈቀደና ከኖርም መልሰን መተን እናገኛችኋለን። እሺ፣ በአጭር ጊዜ ውስጥ እንመጣለን። መምጣት እንኳን ባንችል ባላችሁበት ለሕክምና እንኳን የሚሆን አነሰን በዛም ልናደርሳችሁ የምንችልበት አጋጣሚ ይፈጠራል። አሁን ትልቁ ነገር እግዚአብሔር ወዶና ፈቅዶ ትንሿ ሄዳለች፣ ያለችዋን ማሳከም ነው። ከዛ ደግሞ ቀሪ ዘመናችሁን የቀሩትን ልጆቻችሁን በርትታችሁ ማሳደግ አለባችሁ። እግዚአብሔር ያበርታችሁ። እሺ፣ ሌላ ማለት የምትፈልጊው ነገር ይኖር ይሆን?
አሜን።
ቀረ የምትይው ምንም የለም። አይዞሽ።
በቃ ብዙን አመስግኑልኝ። እኔ ምንም በካና ስለሌለኝ እነሱን አመስግኑልኝ።
እሺ።
አሁንም እነሱን አምኜ ነው እኔ ቁጭ ያልኩ።
እሺ፣ አይዞሽ። እሺ።
ከእሷ ጋር ያሉ ልጆች የነበሩት እስከ ዛሬ እውነት ለመናገር በአይኔ ያየሁት እስካሁን ልጆቹ ለሊት ለሊት እንዳለ እንቅልፍ እየተኙ አይደለም።
አብረዋት ያኔ ልጆች ነበሩ እንዴ?
እየቃዡ አዎ፣ እንዳለ ልጆች ጭንቅላታቸው እንዳለ ተመርዟል።
ያኔ ውጭ ሲጨፍሩ?
አዎ። አዎ፣ ጨፍሮ በር ላይ እየተጫወቱ ነው። ብትናገሩ በዚህ ነው እናንተን የምላቸው ብሎ ያስፈራራ። እንደውም የእናቴ እንግዳ ናት፣ እሷ ነች እንደውም በደንብ ያየች እንዲህ ሲነዝርባት።
ያየችው።
እስካሁን ሌሎቹ ጸበል ይሄዳሉ፣ እንቅልፍ የላቸውም። ያው እቺም የጠረጨ እህት ነች። አሁን የእሷ ልጅ የተለያዩ የመዲ ልጅ የእሷ ልጅ እንዳለ የሰፈር የዚህ አካባቢ ልጆች ጭንቅላታቸው ተመርዟል። እኛ ሽሲ ትልቅ ነን እንችላለን፣ ህጻናቶቹ ይችላሉ። የዚህ ቤት ልጅ ህጻን ነው፣ አሁን 1 አመት አልሞላም። እንዳ ያው ልጆቹ ግቢ ለቆ ሄዱ። ግማሾቹ አሁን ግቢ ለቆ ሄዱ። ጭራሹንም ወደ ላይ አይም አንዱ የ4 አመት ልጅ ጭራሹንም ተመርዞ ይሄ ነገር ተደርጓል ሰፈር ላይ።
እንዴት ነው ማዘር?
ደህና፣ እግዚአብሔር ይመስገን።
እስኪ እንተዋወቅ፣ ስሞትን ልማልበል።
አበባ።
መልካም፣ ፈቃደኛ ስለሆኑልን ክብረት ይስጥልን።
አሜን።
እናመሰግናለን። እንግዲህ ከነ ደረጀም ከባለቤቱም ጋር ቆይታ ስናደርግ ልጆቻቸው ጉዳት ሲደርስባቸው፣ ጥቃት ሲደርስባቸው በአጋጣሚ እርሶ ጋር የመጡ እንግዶች በአይናቸው ማየታቸውን ሰማንና እንደው ምናልባት የእርሶም ልጅ ትልቁን አስተዋጽኦ፣ ትልቋ ለመትረፏ ትልቅ እገዛ እንዳደረገ፣ ትልቅ አስተዋጽኦ እንዳደረገ ሰማን። ያው እሱ ስለሌለ እርሶም ደግሞ በአጋጣሚ ስላገኘን ነው። ምንድን ነበር እስኪ ያዩት የሰሙት ነገር?
ያየሁት ልጆች፣ እኔ ቤት ነው ያለሁት። ልጆቹ እብድ መጣ ነው ያሉት። እብድ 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 ግቡ አለን እብዱ ግቡ አለን እብዱ ሲሉ አራስገባቸው ስል ጩኸት ተፈጠረ። እሷ እቺ ልጅ ሁለቱ የተጣሉ መስሏታል። ባልና ሚስት የሚደባደብ መስሎ ገላግሏት ገላግሉት አራስ ናት አራስ ናት ስትል ድምጧን ሰማሁ። ወይኔ ይቺ ልጅ እሷም አብራ ገብታ አንድ ነገር እንዳትሆን ብዬ ብር ብዬ ስወጣ ይቺ አሁን የተረፈችው ልጅ ሩጣ ግቢ ገብታ ተመልሳ ብር ብላ ወደ እሷ ግቢ ገባች። ወደ ልጄ ግቢ ጀርባዋ ፍልቅ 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 ይላል ደግሞ። በቃ በዛን ሰዓት አልኩ። ከአዲስ አበባ የመጡ ልጆች ትልቋ ትንሽ ከፍ ያለች ናት እና እንዲህ ብላ ታይኑሯል። እዚህ ጋ ነው በቃ ቆሻሻ መስላለች እሷ እንዲህ ብላ ያቺ የተወጋችው። እማማ እማማ እርግጥ አድርጎ ንቅል አረገባት፣ እርግጥ አድርጎ ንቅል አደረጋት ብላ ሰፍሰፍሰፍ ስትል ያዝ አደረግኳትና እሷም ወደ ግቢ አስገብቼ እኔ ሮጥኩ ወጣሁ። ይችን ልጅ አድኑ፣ ይችን ልጅ ደግሞ እየፈሰሰ ነው፣ ባጃጅ ቁሟል። ባጃጅ ባጃጅ፣ ይችን ልጅ ደግሞ እየፈሰሰ ነው ስል እቤት ያለች ልጅ ተሷ እንደዚህ ሻርፕ የለበሰችውን ሻርፕ አንቺ አንቺ ስላት አመጣኝ እላዋ ላይ ያደረግን። ከዚህ ከሰፈር አቢባና ልጇ ሩጦ መጥተዋል። የአቢባ ልጅ እሷን እንዲህ አድርጋ ያዘችልን። ያችን ብድግ ስታረጋት የአቢባ ልጅ መስላኛለች፣ የእነሱ ልጅ አልመሰለችኝም። እዚች ጋር አበባ አለችባት እንደዚህ አበባ እንደዚህ ይዛለች እንደዚህ ብላ እንዲህ ብላለች። በቃ አሁን ወይ አቢባ ያንቺም ናት ያንቺም ናት ያንቺም ናት አልኩ፣ ያንቺ ጉር ናት አልኩ። ሮጠን ባጃጅ ገቡ እነሱ። በኋላ የእሷ የሜሮን ናት የሜሮን ናት። ሜሮን እኔ ጋር መታ ውሃ እንደሌላት የእኛ ልጆች ሲሄዱ ተከትላ ሄዳለች። እኔ ደግሞ ከእኛ ጋር ሄደ ይመስሎኛል። ለካ እሷ እዚህ ነው ያለችው። ወደ ብሎኬት ሄደ ይመስሎኝ ነበር። ሜሮን ጎል ብሎኬት ሄዳለች። አሁን ስትመጣ እንዴት ነው የሚኮነው? ትሞታለች፣ እቺ እብድ ናት፣ ለራሷ ትሞታለች፣ ትሞታለች፣ አንድ ነገር ትሆናለች ብዬ ባጃጅ ውስጥ ከገባ በኋላ ወርጄ ተመልሼ መጣሁ። እውነትም ስመጣ እሷ አታውቅም ራሷን የምትጨብጠው የምትይዘው ያዝናት። እሷን ይዤ በባጃጅ ወደ ባቱ ሄድን። በቃ ይሄን ያየ ነው። አሁን ያቺ ልጅ በቃ መኖር አልቻለችም። የተረጨ ልጅ ፊቷ መልስ ብሎ ወደዚህ ወደ አክስቷ ቤት ገብታለች። ይቺ ግን በደንብ አይታለች። አሁን የሁለቱንም ወዲያው ይዞ ሄዶ አሁን ጠበል እያስጠመቀ ነው። ምንም እንዴት ነው አሁን የእሷ ልጅም እንደዚህ ተስራ ቀርታለች። እሷንም ጠበል እያመላለሰች ነው። ቢቸግረን እና የብዙ ልጆች ጭንቅላት ነው የነካው። የሞተችው አይደለም ያሉትም ጭንቅላታቸው ተጎድቷል።
ፈቃደኛ ስለሆንክልን ለቃለ መጠይቅ ከልብ አድርገን እናመሰግናለን። ክብረት ይስጥልን። እስኪ እንተዋወቅ፣ እስኪ ማን እንበል?
ነስሬ ላለው እባላለሁ።
መልካም ነስሬ፣ እንግዲህ አሁን እዚህ እነ ደረጀ ጋር ልጆቻቸው ላይ በደረሰው ነገር ምክንያት ከእነሱ ጋር ቆይታ ስናደርግ ያው ያንተ ስም በተደጋጋሚ ሲነሳ ነበር። በተለይ ወንጀለኛውን ከመያዝ አንጻር ብዙ ሙከራ እንዳደረጋችሁ ልፍ ሲልም ደግሞ ጥቃትም እንደደረሰብህ ሰማንና እስኪ ምንድን ነው የሆነው ነገር? አንተ ደግሞ የምታውቀው ያየኸው የተመለከትከው ነገር ምንድን ነው?
Okay፣ እኔ ያው የበዓሉ ቀን ነው። ቢያንስ ከምሽት ከቀኑ 3 ሰዓት ተኩል እስከ 4 ሰዓት ባለው time ነው። አጋጣሚ ነው። እኔ ቤቴ እዚሁ ፊት ለፊት ነው። ቤት ውስጥ ነበርኩኝ። የሆነ ብረት እየቆራረጥኩ ነበር እና ጩኸት ሰማሁ። ጩኸቱን ስሰማ አዳመጥኩ። የልጆች ጩኸት ምናምን ኳስ ምናምን ይሆናል ብዬ ሳዳምጥ ተደጋገመ ጩኸቱ። ሮጬ በር ከፍቼ ስወጣ አባት ልጅቷን ብቻ እንዲህ አንስቶ እስከነ የበዓል ልብስ የለበሰችው ልብስ አለ እስከነ ደግሞ እንዲያቅፎ ነው ያየሁት። ያን በማይበት ሰዓት ራሴን መቆጣጠር አቃተኝ። ወደዚህ ሮጥኩ፣ ወደዚህ ሮጥኩ። ምንም በዛ time ላይ ጠይቀው የሚነግር ሰው የለም እና ባጃጅ ወይ የሆነ ሞተር ገጭቷት ያለፈ ነው እንጂ መሰለኝ እንደዚህ ያን ነገር አእምሮዬም አያስብም። እና ወደዚህ ሮጧል፣ ወደዚህ ሮጧል ሲባል ሮጬ ታጥፌ ወደዛ ሄድኩኝ። ስሄድ እዚህ ጎረቤት አንድ ልጅ አለ ተከራይቶ የሚኖር፣ ድንጋይ እየያዘ ይከተለዋል እና ሊወረውርበታል ድንጋይ። እሱ already እየሄደ ነው። እንኳን ነፍስ ዶሮ የገደለ እንኳን አልመሰለውም። ቀጥ ብሎ ነው ይሄድ ያለ እና በጣም ስሜታዊ ሆኜ ድንጋይ ይዤ የሮጥኩ ሄድኩኝ። እዛ ድንጋይ አንስቼ ስወረውርበት ዞር ብሎ እንኳን ልትወረውረው ልታነሳው ይከብዳል የወረወረብኝ ድንጋይ። እና ደንግጬ ወደኋላ ተመለስኩና አሁንም ድንጋይ እየወረወርን እሱም እየወረወረብን ሳይ መንጫ ሁሉ ከዚህ ውስጥ እንዲያወጣና እንዲያዘው በዚህ ነው የምጨርሳችሁ ሁላችሁንም በዚህ ነው የምጨርሳችሁ እያለ ተከተለን። እኛም እየወረወርንበት ተስፋ አልቆረጥንም። እኛም እየወረወርን እሱም እየወረወረብን ጠጋ አረግ ነው። አጋጣሚ ሆኖ እንዳለ የሚባል እዚሁ ጎረቤታችን ነው። ከቤት ወጣና ምንድነው ምንድነው፣ ቆይ ቆይ ተረጋጉ ተረጋጉ፣ እንዳትነኩት እንዳትነኩት እያለ እንደ ማረጋጋት ስሜት አድርጎ ወደሱ ጠጋ አለበት። ከዛ እሱ እጁን ያዘው። ቅድም እንደተባለውም ሩቅያ ከጎን መጣችና ሻርፕ አድርጋ የያዘችው። ሰው ተረባረበ። ያንን ስታገልን በጣም ታገል፣ መንጫውን መቀበል አልቻልንም። እኔ መጠጥ ብቻ የጠጣ አይመስለኝም፣ የሆነ ሌላ አልኮል ሳይጠቀም አይቀረኝም። ብቻ ለስድስት ለሰባት ታግለን ያን መንጫ ተቀበል ነው። እና ፈጣሪ ሲረዳኝ ያን መንጫ እኔ ተቀብዬ ልክ ስል ያ እንዳለ የሚባለው ማንም ሰው እንዳይቀበል እንዳይዝ ብሎ እሱ ተቀበለና ዞር አደረገው። ያን ሰዓት በምንታገልበት ሰዓት እጄ ስር ዞሯል። በዛ ሰዓት አላወቅኩትም። እንደገና እሱን ለመምታት ታገል እየመታን እያለ ባጃጅ ባጃጅ ነፍስ ልጆቹ እየሞቱ ነው ነፍስ አትርፉ ሲባል ባጃጅ የሚነዳ ልጅ እዚሁ ጎረቤት ነው ሲሳይ። እኔ ሩጬ እሱን ከሰው መሀል ጎትቼ ይዤ መጣው። ባጃጁን አነሳን። ሳይ ሀቢባ የምትባላለች እሷ ትንሿን ሕፃን ልጅ አቅፋ ይዛለች። የእሷ ልጅ ደግሞ ትልቋን ልጅ አቅፋ ይዛለች። ያችኛዋ የትና የት አስፋልት ልደርስ ከመጭንቀቷ የተነሳ ያችን ይዛ አስፋልት ልደርስ ነው ትልቋን። ይችኛዋ ደግሞ ይዛ ቁጭ ብላ ቆማለች። ባጃጁን ብቻ ይዘን ሮጠን አስገባን። አባትየውም መጣ፣ ይዘን በረርን እኛ ወደ ሆስፒታል።
እዛ ደረስን፣ አስገባናቸው። ሆስፒታል እንዳስገባን ያቺን ለማከም አጋጣሚ ሆኖ ደግሞ በዓል ነው፣ ዶክተሮች የሉም፣ ውስጥ ያሉ ዝም ብሎ ነርሶች ናቸው። እና ስንረባረብ እዛው እየተሯሯጠ ምን እየተባለ ያቺን ደሙን ለማስቆም ሞከሩ። እዚህ ከጀርባዋ ነው የተወጋችው፣ ደሙ እንዲህ ይፍለቀለቃል። በዛ ሰዓት ወዲያው እሱን ለማዳን ቢታገሉም አልሆነም። ዞር ብዬ ስለው በቃ አርፋለች ነው ብሎ ይከብዳል። በሰዓቱ ያየሁት ነገር አረፈች ብሎ አልብሷት ያቺኛዋን ለመረባረብ እንደገና ወደዛ ተሮጠ። መድኃኒት ሲባል መድኃኒት በኪሴ ስሙኒ ሳንቲም እንኳን አላስኩም። ለቀኑ የሚገርም ነገር እግዚአብሔር ይስጠው ሲሳይ ኪስ ውስጥ ያለ ብር ሁሉ አውጥቶ ወርውሮልን መድኃኒት ምናምን ጓንት እንኳን ለመግዛት 5 ሳንቲም በሰዓቱ እዛ እንዴትም ብለን ያንን ጓንት ገዛዝተን መጣን። ያቺን ማረፏን አየን። በቃ ራሳችን መቆጣጠር ሁሉ አቃተን። አባትየው ራሱ መቆጣጠር አቃተው። ወጥቼ እጠፋለሁ። በስንት ፖሊስ በስንት ምን ተያዘ። ያው ያቺ ያለፈች already እሷን ይዛችሁ ውጡ አሉን። ሬሳ ጠቅልለን ይዘን መተን እዚህ ያስገባን። እዚህ እንዳስገባን ደግሞ ያቺኛው በጣም ደክማለች፣ እንደገና ታማለች ሲባል የሞተው already ሞቷል። ያቺን ለማሳከም ተነስቼ እንደገና ሆስፒታል እሷን ወደዚህ ተሰክመን አንዴ አልትራሳውንድ ክፍል አንዴ ራጅ ክፍል እያደረግን ፈጣሪ ይመስገን እሷ እንደዛ ሆነችልን። እሷን ቀብረው እንደመጡ ደግሞ ሁኔታው ሲያይ ሆዷ ሁሉ እየተነፋ መጣ። በዛ ሰዓት ዶክተር ብለን ጮሁን። አጋጣሚ ዶክተር መጣ። እንደገና በአፍንጫዋ ቱቦ ከተው ያ ሆዷን የነፋትን እንትን ማውጣት ጀመሩ። እነዛም ሆኖ ሆዷ አልቀነሰም እና የተደረገው ነገር ባጭሩ በጣም የሚያሳዝን የሚዘገንን ድርጊት ነው። ለመግለጽ ራሱ ይከብዳል። የሰው ልጅ አይደለም እኔ እንስሳ እንኳን እንደዚህ ተደርጎ አይታረድም። እኔ በታሪክ በህይወቴ አይቼው የማላውቀው ታሪክ ነው ያየሁት እና በጣም በጣም እንቅልፍ እንኳን ተኝቼ ማደር እንኳን አልቻልኩም በራሴ ማለት ነው። ለምን ነገ የራሴ ልጆች ላይ ይሄ ቢደርስ ምን ዋስትና አለ? Already ተያዘ፣ ፖሊስ ጣቢያ ገባ፣ ወር በቃ እና በጣም የሚያስከፋ ነገር ነው። እና ይሄ ነው የተደረገው ነገር። ፈጣሪ ይስጠው። ከ10 ሰዓት አካባቢ ልጅቷ refer ትባል እና እኔ ሙሉ ጭጭ ሸፍኜ አሳክማታለሁ አለ ተረጨ። እኔ እጄ በሳሳት በቃ በጣም አበጠ። እኔ መሄድ አልቻልኩም ማለት ጓደኛዬ ለሊሳና አዴ ይዘው ወደ ሆስፒታል አዳማ ይዘው ሄዱ። ፈጣሪ ይመስገን ትናንትና ተመልሳ እሷ በሰላም መጣችልን። እና ሀዘናችን በጣም ጥልቅ ነው። ሀዘናችን የኛ የነሱ ልጅ ብቻ አይደለች፣ የኛ የህዝቡ የጎረቤት ልጅ ነች። የምናሳድጋት ምን እንደፈለገች የሚበሉበት ሰፈር ነው እና ነጠቀን፣ በጣም ወሰደብን።
እጅህን እንዴት ነህ አሁን?
እጄ ደህና ነኝ አሁን አሳሽቼው
ለውጥ አለ። በጣም ነው የምናመሰግነው። እሺ ክብረት ይስጥልን። እንግዲህ አንተም የሚቻልህን ነገር አድርገሃል። በጣም አድርገን ነው የምናመሰግነው። ምናልባት ቀረ የምትለው ማለት የምትፈልገው ነገር ካለ?
አዎ፣ አንዳንድ ጊዜ እኔ በራሴ ቀረም የማስበው ነገር ለአባትየው ብዙም አልጨነቅም። ለምን እናትየውን ቀን ከቀን ሰፈር ነው የምናያት። ከሰው ቤት ከአንዱ ሰው ቤት ወደ አንዱ ሰው ቤት የሮጠች እንጀራ የምር እኔ ማካበድ አይደለም ወልዳ አንድ ወር አልተኛች። የእውነቴን ለመናገር ማለት ነው። አንድ ወር ወልዳ በስነ ስርዓት አልተኛች ለልጆቿ ስትሮጥ ማለት ነው። እና እንደዚህ አይነት እናቶችን ሲነጠቁ ያማል፣ ያማል፣ አእምሮ ያስነካል። እና እኔ ብቻ ለእሷ መጽናናቱን ይስጣት። ለምና ጥራ ግራ ነው የምታሳድጋቸው። ከሱ ጠብቃ አይደለም የሰው ቤት ኩሽና ጠርጋ የሰው ቤት ልብስ አጥባ ነፍሰ ጡር ሆና እንኳን 9 ወር እስክትወልድ ድረስ የሰው ቤት ልብስ ታጥባለች። ይሄ ያማል በጣም። እና የትኞቻችን ነው እስቲ ሚስቶቻችን ወይም የትኞቻችን እናቶቻችን ናቸው አርግዘው እኮ ውሃ ማንሳት የሚያቅታቸዋል። ወልደው እኮ 5 ወር 6 ወር ተኝተው አልተራስኩም የሚለዋል። ሁለት ሶስት ፍየል በልተው ማለት ነው። ሽሮ እንኳን እያማራት እንደዚህ ያሳደገች ልጇን ሲነጠቅባት ፍትህ የለም፣ በቃ ፍትህ የለም። እውነት መንግስት ለምን እንደዚህ አይነት እርምጃ ለምን አይወሰድም? የእውነቴን ነው። እኔ በዚህ ይብቃ፣ በቃ የህፃናት መብት ይከበር።
ትልቅ ሰው ቢሆን እኮ ትልቅ ሰው ቢሞት በልቶ ነው የሞተው፣ አይቶ ነው የሞተው። እኔ ከውስጤ እንትን ማለት ተነሳ እንባ እንኳን እሺ ያለኝ አይደለም። እና በጣም ያማል፣ እውነት ያቃጥላል። እና
መልካም፣ በጣም ነው የምናመሰግነው። አይዟችሁ፣ በርቱ፣ እግዚአብሔር ያጽናችሁ፣ ክብረት ይስጥልን። እሺ፣ የተወደዳችሁና የተከበራችሁ የኢትዮ ኢንፎ ቤተሰቦች፣ እዚህ ዝዋይ ላይ ተከሰተ የተባለውን ያያችሁ የሰማችሁት ታሪክ ይህንን ይመስል ነበረ። እንግዲህ ወላጅን ምን አይነት ቃል፣ ምን አይነት የመጽናኛ ንግግር እንደሚያጽናናቸው አናውቅም። የሰማነው ነገር በጣም ያሳዝናል፣ በጣም ልብ ይሰብራል። ይሄ ነው ተብሎ ምንም ነገር ልንላቸው አንችልም። የሚያጽናናም የሚያበረታም ፈጣሪ ነው። ፈጣሪ እንዲያጸናቸው እንዲያበረታቸው እንመኛለን። እናንተ ግን በያላችሁበት ሆናችሁ የዚህን ቤተሰብ ጉዳይ ጉዳይ ብላችሁ መከታተል እንፈልጋለን፣ ይህን ቤተሰብ ማገዝ እንፈልጋለን፣ የቀረችዋንም ደግሞ እግዚአብሔር ነፍሷን ያተረፈውንም ልጅ ቀሪውን ሕክምና እንድታገኝ ማገዝ እንፈልጋለን ካላችሁ የወላጆቹን የሁለቱንም ወላጆች እንደገና ደግሞ የባንክ አካውንታቸውንም አንድ ላይ እናስቀምጣለን። በማንኛውም ሰዓት እየደወላችሁ እግዚአብሔር ያጽናችሁ፣ እግዚአብሔር ያበርታችሁ ማለት ትችላላችሁ። ምንም መናገር ነው የማንችለው። እንግዲህ በአዲስ ዓመት አዲስ ዓመትን በአዲስ ተስፋ ብሩህ በሆነ ነገር በፍቅር በደስታ እንቀበላለን ብለን እንጠብቅ ነበረ። ከ2 ሳምንታት በፊት የሰማነው ነገር በቃ ከዚህ በኋላ አይከሰትም ብለን እናስብ ነበረ። ግን ደግሞ እንዲህ ያለው ደግሞ ደስ የማይል የክፉ መንፈስ የሰይጣን አሰራር አለ፣ ዓለም ላይ እንደዚህ ያለ ነገር አለና ይህ ነገር መከሰቱ በጣም ነው ልብ የሚሰብረው። አናውቅም። አሁንም ደግመን እንዲህ አይነት ነገር እንዲከሰት አንፈልግም። ይህንንም ፕሮግራም እዚህ ድረስ መተን ስንሰራ አጥፊዎችም የሚገባቸውን ፍትህ እንዲያገኙ፣ የመንግስት አካላት የፍትህ አካላት ተገቢውን ፍርድ እንዲሰጡ፣ ፍርዱንም ደግሞ የፍርድ ሂደቱንም ደግሞ መልሰው ለዚህ ማህበረሰብ ለወላጆች ደግሞ እንዲያሰሙም ስለምንፈልግ ነው። ስለተከታተላችሁን እጅግ በጣም ከልብ አድርገን ነው የምናመሰግነው። በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሰላም፣ ፍቅር እንድትሆኑ ዘወትር ምኞታችን ነው። ሁልጊዜ እንደምንለው ሁልጊዜ እንደምንመኝላችሁ በያላችሁበት ቦታ ክፉ ሳይነካችሁ ደግ ሳያልፋችሁ እንደዚህ ያለ ታሪክ ደግማችሁ ሳትሰሙ በሰላም በፍቅር በጤና እንድትኖሩ ዘወትር ምኞታችን ነው። ይህንን ቤተሰብ ስለምትጠይቁልን፣ ስለምታጽናኑልን፣ በሀሳብ በገንዘብ በሞራል ስለምትረዱልንም ከወዲሁ እጅግ በጣም ከልብ አድርገን እናመሰግናለን። ክብረት ይስጥልን።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።